ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ከሀገር ውስጥ እንዲሁም ከባህር ማዶ የመራረጥናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ዜናውን ወደ እናንተ እያደረስኩ ያክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም የደበቃችሁትን መድፍና ታንክ አስረክቡ ተው እያልናችሁ ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ለህወሀት አመራሮች መልእክት አስተላልፈዋል። ኢታማዦር ሹሙ በመልእክታቸው የህወሀት መሪዎች ተው እየተባላችሁ ነው፣ በፓርላማውም ተነግራችኋል፣ ይቅርባችሁ ተብላችኋል፣ ያለፈው ኢትዮጵያውያንም ህወሀትንም ጎድቷል ተብላችኋልም ብለዋል። ያኔ ተው እያልናችሁ ሰሜን እዝን መታችሁ፣ ከዛ መከራ ወረደ። ተው እያለን ትግራይን ለቀንላችሁ ወጥተን ተከትላችሁ መጣችሁ፣ መከራ ወረደባችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ፣ አሻፈረኝ ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ ሲሉም ገልጸዋል። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም። አሁን ላይ ኢትዮጵያ ውስጥ መድፍና ታንክ የታጠቀ ክልል የለም ያሉት ፊልድ ማርሻል ታንኩና መድፉን አየር መቃወሚያውን አስረክቡ ሲሉም በማስጠንቀቅ ባለፈው ያስረከባችሁት አለ፣ ይህንን ግን ደብቃችሁት ነበር፣ አሁን ብቅ ብቅ ማድረግ ጀምራችኋል ሲሉም ተደምጠዋል። በቀድሞ የባህር ዳር ከተማና የኢትዮጵያ ብሔራዊ ቡድን ተጫዋች አለልኝ አዘነ ግድያ ጥፋተኛ የተባሉ ሁለት ግለሰቦች በ16ና 15 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ወሰነ። የጋሞ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ያለልኝ አዘነ ባለቤት ወይዘሮ አደይ ጌታቸው ድርጊቱን በመላ ሀሳቧና አድራጎት በወንጀሉ ድርጊትና በሚሰጠው ውጤት ሙሉ ተከፋይ በመሆን ድርጊቱን የራሷ በማድረግ እንዲሁም ሁለተኛ ተከሳሽ ወይዘሮ አደይ ጌታቸው እህት ባል የሆነው ሉንጎ ሉቃስ በቀጥታ ወንጀሉን በመፈጸም የተሳተፈ በመሆኑ በፈጸሙት ታስቦ በሚፈጸም ተራ የሆነ ሰው መግደል ወንጀል ተከሰዋል። ተከሳሾቹ መጋቢት 17 2016 ዓ.ም ከሌሊቱ 5 ሰዓት ተኩል እስከ 8 ሰዓት ገደማ ባለው ጊዜ በአርባ ምንጭ ከተማ ነጭ ሳር ቀበሌ ልማት ሰፈር በተቀነባበረ ሁኔታ የ26 ዓመት ወጣት አለልኝ አዘነን በመግደል ራሱን ያጠፋ እንዲመስል በማድረግ የግድያ ወንጀል መፈጸማቸውን በሰውና በሰነድ ማስረጃዎች በመረጋገጡ የጋሞ ዞን ከፍተኛ ፍርድ ቤት የጥፋተኝነት ውሳኔውን ማሳለፉ የሚታወስ ነው። ፍርድ ቤቱ በቀድሞው እግር ኳስ ተጫዋች አለልኝ አዘነ ግድያ ጥፋተኛ በተባሉ አንደኛ ተከሳሽ ወይዘሮ አደይ ጌታቸው የ16 ዓመት እንዲሁም ሁለተኛ ተከሳሽ ሉንጎ ሉቃስ 15 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፏል። ኢኮኖሚያዊ ሪፎርሙን ዘላቂና አካታች ለማድረግ የግሉ ዘርፍ ተሳትፎ ሊያደርግ ይገባል ሲሉ የገንዘብ ሚኒስተር አህመድ ሺዴ ገለጹ። ሚኒስተሩ ይህንን ያሉት የመንግስትና የግሉን ዘርፍ ትብብር ለማጠናከር የፖሊሲ አቅጣጫ ላይ ግንዛቤን ለማድረግና የኢንቨስትመንት እድሎችን ለመፈተሽ በማለም እየተካሄደ በሚገኘው የኢትዮጵያ የፋይናንስ ጉባኤ ላይ ባደረጉ ንግግር ገልጸዋል። በኢትዮጵያ ተግባራዊ መደረግ ከጀመረ ወዲህ አንድ ዓመት የተጠጋው የተሟላ ማክሮ ኢኮኖሚ ማሻሻያ ውጤታማነትን ለማስቀጠል የግሉ ዘርፍ ተሳትፎን ማሳደግ ይገባልን ብለዋል። የፋይናንስ ዘርፍ አካታችነት፣ የብድር አቅርቦት ማሻሻልና የኢንቨስትመንት ሪፎርም በዚህ ረገድ የተከናወኑ ተግባራት መሆናቸውን ጠቅሰዋል። የብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው የተረጋጋ የማክሮ ኢኮኖሚ ማሻሻያ እንዲኖር መንግስት በተናጠል የሚያደርገውን እንቅስቃሴ በቂ አለመሆኑን አንስተዋል። ለዚህም በፋይናንስ፣ በግብርና፣ በኢንዱስትሪ፣ ሌሎች ዘርፎች የግሉ ዘርፍ ተሳትፎ ለዘላቂና አስተማማኝ ኢኮኖሚ ወሳኝ ሚና እንደሚኖረው አስረድተዋል። ከፍተኛ የመንግስት የስራ ኃላፊዎች፣ የፋይናንስ ተቋማት ኃላፊዎችና የግሉ ዘርፍ ተዋናያን ተሳትፎ ያደረጉበት የፋይናንስ ጉባኤ ከፖሊሲ፣ ከአፈጻጸምና ከግንዛቤ በርካታ አኳያ ሀሳቦች ተነስተውበታል። ማክሮ ኢኮኖሚና መዋቅራዊ ማሻሻያ፣ የፋይናንስ ዘርፍ ሪፎርምና የኢንቨስትመንት እድሎችና የመንግስት አገልግሎት አሰጣጥ የጉባኤው ቁልፍ አጀንዳዎች ናቸው። ለዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ መንግስት የሀገር በቀል የኢኮኖሚ ማሻሻያው በፈጠረው ምቹ ሁኔታ ከሁሉም ምንጮች 32.1 ቢሊዮን ዶላር ገቢ ማግኘቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። አቤኔዘር ወርቁ ዝርዝር አለው።
መንግስት የሀገር በቀል የኢኮኖሚ ማሻሻያው በፈጠረው ምቹ ሁኔታ ከሁሉም ምንጮች 32.1 ቢሊዮን ዶላር ገቢ ማግኘቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። የግሉ ዘርፍ ተዋናዮች፣ ፖሊሲ አውጪዎችና የፋይናንስ ተቋማትን በማሳተፍ በዘላቂ ልማት፣ በማክሮ ኢኮኖሚ፣ በመዋቅራዊና በንግድ ዙሪያ የሚመክሩ የኢትዮጵያ የፋይናንስ ጉባኤ የግል ዘርፍ መድረክ ተካሂዷል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በዚህ ወቅት የተረጋጋ የማክሮ ኢኮኖሚና ቀጣይነት ያለው የሀገር እድገትን ለማረጋገጥ የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ገቢራዊ መደረጉን ገልጸዋል። በዚህም የዋጋ ግሽበትን በግማሽ መቀነስ፣ የውጭ ምንዛሬ በገበያ እንዲወሰን በማድረግ የምንዛሬ ክምችትን ማሳደግ እንዲሁም በመሰረታዊ ዘርፎች ላይ ምርታማነትን መጨመር ተችሏል ብለዋል። የሀገር በቀል ኢኮኖሚ ማሻሻያውም አስደናቂ ውጤት ማምጣቱን ጠቅሰው ዘመናዊና ለልማት የሚመች የፋይናንስ ዘርፍ እንዲኖር ምቹ ሁኔታ እየፈጠረ መሆኑን ተናግረዋል። መንግስት በ2016 በጀት ዓመት ከሁሉም ምንጮች ያገኘው የውጭ ምንዛሬ ግኝት 24.7 ቢሊዮን ዶላር እንደነበር አስታውሰው ከተሟላ የማክሮ ኢኮኖሚ ማሻሻያ ወዲህ በ2017 በጀት ዓመት 32.1 ቢሊዮን ዶላር መገኘቱን ገልጸዋል። የሀገር እድገት በመንግስት ብቻ የሚረጋገጥ አይደለም ያሉት የባንኩ ገዢ የግሉ ዘርፍ የነቃ ተሳትፎና ትብብር ወሳኝ መሆኑን አንስተዋል። የዛሬ ጉባኤውም የግሉ ዘርፍ በመንግስት ፖሊሲዎች ላይ ግልጽነትን በመፍጠር በሁሉም ዘርፎች የተመዘገቡ ውጤቶችን ለማስቀጠል ምክክር የሚደረግበት መሆኑን ገልጸዋል። የፕላንና ልማት ሚኒስቴር፣ የገንዘብ ሚኒስቴርና የኢትዮጵያ ብሔራዊ ባንክ በትብብር ባዘጋጁት ጉባኤ የመንግስት ከፍተኛ የስራ ኃላፊዎችን ጨምሮ የባንክ ፕሬዚዳንቶችና የተለያዩ የፋይናንስ ተቋማት መሪዎች ታድመዋል።
ከውጭ የኢራን የውጭ ጉዳይ ሚኒስተር የኒውክሌር ማበልጸጉ እንደሚቀጥል ገልጸው ለውይይት ግን በራሳቸው ክፍት መሆኑን አሳወቁ። የውጭ ጉዳይ ሚኒስተሩ አባስ አራግቺ ኒውክሌር ማበልጸጉን መቀጠል የሀገር ኩራት ጉዳይ ነውም ብለዋል። የኢራን የውጭ ጉዳይ ሚኒስተር አባስ አራግቺ ቴህራን ባለው ወር በአሜሪካና በእስራኤል የአየር ጥቃቶች ከፍተኛ ጉዳት የደረሰበትን የዩራኒየም ማበልጸግ ፕሮግራሟን ማቆም እንደማትችል ተናግረዋል። አራግቺ ከአሜሪካ ፎክስ ኒውስ ጋር ባደረጉት ቃለ ምልልስ በእርግጥም የደረሰው ጉዳት ከባድ በመሆኑ አሁን ቆሟል፣ ነገር ግን ማበልጸጋችንን ማቆም አንችልም፣ ምክንያቱም ይህ የራሳችን ሳይንቲስቶች ውጤት ነው። ከዚህም በላይ የሀገራት ኩራት ጉዳይ ነውም ብለዋል። ከዚህም በላይ የሀገር ኩራት ጉዳይ ነውም ብለዋል። አራግቺ በቃለ ምልልሱ መጀመሪያ ላይ ኢራን ከአሜሪካ ጋር ለውይይት ክፍት መሆኗን ገልጸው ነገር ግን ለጊዜው ቀጥተኛ ንግግሮች እንደማይኖሩ ተናግረዋል። ለጋራ ተጠቃሚነት መፍትሄ የሚመጡ ከሆነ ከእነሱ ጋር ለመነጋገር ዝግጁ ነንም ብለዋል። የኢራን የኒኩለር ፕሮግራም ሰላማዊ መሆንና ለዘላለም ሰላማዊ ሆኖ እንደሚቀጥል፣ ኢራን በጭራሽ የኒኩለር ጦር መሳሪያ እንደማትፈልግ ለማረጋገጥ የሚያስፈልገው ማንኛውም የመተማመኛ እርምጃ ለመውሰድ ዝግጁ ነን ሲሉ ገልጸዋል። በምላሹም ማዕቀባቸውን እንዲያነሱ እንጠብቃለን። ስለዚህ ለአሜሪካ የማስተላለፈው መልእክት የኢራንን የኒኩለር ፕሮግራም በተመለከተ በድርድር መፍትሄ እንፈልግ የሚል ነው ሲሉ የውጭ ጉዳይ ሚኒስትሩ አክለዋል። የአራግቺ አስተያየት የአሜሪካ ፕሬዚደንት ዶናልድ ትራምፕ በቅርቡ እንደሚከታተሉት በሚታወቀው ፎክስ ኒውስ ላይ የተላለፈው የ16 ደቂቃ ቃለ ምልልስ አካል ነበር ሲል አልጀዚራ ዘግቧል። በጥቅምት ወር ላይ ለሚካሄደው የካሜሩን ፕሬዝደንት ምርጫ 81 እጩዎች እንደሚወዳደሩ ተገለጸ። በቅርቡ የስልጣን ሽግግር ያደረጉት ፖል ቢያን ለመፎካከር 81 እጩዎች በተቀመጠው ቀነ ገደብ ለካሜሩን ምርጫዎች ለማደራጀት ኃላፊነት ለተሰጠው ብሔራዊ አካል አመላክተዋል። ከተወዳዳሪዎቹ መካከል ብዙዎቹ ለሁለተኛ ጊዜ የሚወዳደሩ ሲሆን የተወዳዳሪዎቹ ብዛትም ሪከርድ ሆኖ ተመዝግቧል። በቅርቡ የፖል ቢያን አስተዳደር መደገፍ ያቆሙት ቤሎ ቡባ በፖለቲካ ሕይወታቸው ለሁለተኛ ጊዜ ለፕሬዝደንታዊ ምርጫ ይወዳደራሉ። ማመልከቻውን ካስገቡ 81 ተወዳዳሪዎች መካከል በአብዛኛው ወንዶች ሲሆኑ 7 ሴቶች ብቻ ይገኙበታል። በወንዶቹ መካከል በሚደረገው ፉክክር በእድሜ ትልቁ መሪ ፖል ቢያን ዝርዝሩን ይመራሉ። ላለፉት 4 አስርት ዓመታት ስልጣን የያዙት የ92 ዓመቱ አዛውንቱ ጤንነታቸውና የሀገሪቱን የመምራት አቅማቸውን በተመለከተ ስጋቶች እየጨመሩ ቢሆንም ዳግም ለስልጣን ለመወዳደር ያላቸው ፍላጎት በቅርቡ መግለጻቸው ይታወሳል። አንዳንድ የአካባቢው ሚዲያዎች እንደዘገቡት የእጩዎች ቁጥር እየጨመረ መሄዱ የሕዝቡን የፖለቲካ ለውጥ ፍላጎት እንዲሁም የካሜሩን የፖለቲካ ምህዳር መፍረስን ሊያመላክት እንደሚችል ግምታቸውን ገልጸዋል። የእጩዎቹ የመጨረሻ ዝርዝር ከምርጫው 60 ቀናት በፊት የሚታወቅ ይሆናል። ውድ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።